ውድ የሳም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ተጠፋፍተን ነበር። ዛሬ እንግዲህ ተመልሻለሁ። በአንዳንድ ጉዳዮች ምክንያት ስላልተመቸኝ ቪዲዮ መስራት አልቻልኩም ነበር። ዛሬ ግን ሌላ ቪዲዮ ይዤላችሁ ተመልሻለሁ። ከዛ ባለፈ ግን ብዙዎቻችሁ comment section ላይ እጅግ በጣም በርካታ ጥያቄዎችን ጠይቃችሁኝ ምላሻችሁን ባለማግኘታችሁ ይቅርታ ጠይቃለሁ። ከዚህ በኋላ actively ወደ ዩቲዩብ ተመልሻለሁ። ስለዚህ መስጠት ያለብኝ ምላሽ ካለ የምሰጥ ይሆናል ማለት ነው ከከባድ ይቅርታ ጋር። So በዛሬው ቪዲዮ እንግዲህ ለዩቲዩባችሁ or ደግሞ ዩቲዩብ ለመክፈት ላሰባችሁ ሰዎች Google account እንዴት create ማድረግ እንደምትችሉ፣ ለዩቲዩብ የሚሆን Google account እንዴት create ማድረግ እንደምትችሉ በቀላሉ የማሳያችሁ ይሆናል። ወደ ቪዲዮ እንሄዳለን። በዚህ ቪዲዮ እንግዲህ በቀላሉ እንዴት Google account create ማድረግ እንደምንችል የማሳያችሁ ይሆናል ማለት ነው። የመጀመሪያ ስራችን የሚሆነው ቀጥታ የ browser ኣችን ላይ እንገባለን። Browser ኣችን ስንል ብዙዎቻችን የምንጠቀመው Chrome ስለሆነ Chrome እዚህ ጋር የምትመለከቱት Chrome እሱን እንከፍታለን። እሱን ከከፈትን በኋላ ይሄ page ይመጣልናል። እዚህ page ላይ የምንጽፈው create Google account ብለን type እናደርጋለን። እሱን type ካደረግን በኋላ enter እንለዋለን፣ ወይም ደግሞ ወደዚህኛው page ያመጣናል። እዚህ page ላይ እንደምትመለከቱት እንግዲህ ብዙ አማራጮች አሉ። እኛ የመጀመሪያው እንደምትመለከቱት create Google account የምትለዋን click አድርገን create ወደምናደርግበት page እንሄዳለን ማለት ነው። እንግዲህ እንደምትመለከቱት Google account ኣችንን create ማድረግ የምንችልበት page እዚህ ጋር መጥቷል። ምን ማድረግ እንዳለብን የሚነግሩን step ኦች አሉ። ወረድ ስትሉ እዚህ ጋር for myself, choose የ Google account type ይላል። For myself or to manage business ይላል። እኛ ለግል ጥቅማችን የምናውለውን የ Gmail account ስለሆነ create የምናደርገው ወይ ደግሞ የምንፈጥረው እዚህ ጋር የምትመለከቷትን for myself የምትለዋን click እናደርጋለን ማለት ነው። እሷን click ስናደርግ የምትመለከቱት page ይከፈትልናል guys። እሱ page ላይ ምንድነው create Google account እና enter your name የሚል part አለ። ስለዚህ ይሄ ስማችንን የምናስገባበት page ነው ማለት ነው። ከስማችን ባለፈ ደግሞ ታች እንደምትመለከቱት የኛ page last name which is optional ማለት የመጨረሻ ስማችን በእኛ እንግዲህ የአያት ስማችንን ማለት ነው የምናስገባበት ሁለት ቦታ አለ ማለት ነው። ይሄኛው optional ነው። ነገር ግን እኛ email Google account create የምናደርግለትን ሰው ስም እዚህ ጋር እናስገባለን ማለት ነው። ታች ላይ ያለውን optional ነው እንደነገርኳችሁ አለማስገባት እንችላለን። ነገር ግን ብናስገባ more የተሻለ ስለሚሆን እሱን የምናስገባ ይሆናል ማለት ነው። እሱን ካስገባን በኋላ ወረድ ስንል next ምትለዋን click እናደርጋለን። እዚህኛው page ላይ እንደምትመለከቱት የልደት ቀናችንን እና እንዲሁም ደግሞ ጾታችንን የምናስገባበት page ተከፍቶልናል። Which is basic information የምንለው ማለት ነው። ስለኛ ሊያውቀው የሚገባው መረጃ ማለት ነው። ስለዚህ እዚህ ጋር ስታስገቡ ጥንቃቄ ማድረግ ያለባችሁ በእኛ የቀን አቆጣጠር በኢትዮጵያ የቀን አቆጣጠር ሳይሆን በ Gregorian calendar በውጮቹ የቀን አቆጣጠር ነው ማስገባት የምትችሉት። ይህን ለማድረግ ደግሞ እንግዲህ ስልካችሁ ላይ ያለውን calendar በመጠቀም እንዲቀይርላችሁ ማድረግ ትችላላችሁ። እዚህ ጋር ወሩን እናስገባለን፣ እዚህ ጋር ቀን እናስገባለን። በመቀጠል ደግሞ ዓመተ ምሕረቱን የምናስገባ ይሆናል ማለት ነው። ወረድ ስንል ጾታ ይጠይቀናል፣ እሱን እናስገባለታለን። ከዛ ወደታች ወረድ ብለን next እንለዋለን። Okay፣ እንግዲህ እዚህ ጋር የምትመለከቱት part user name ኣችን ወይም ደግሞ Google account ኣችን ምን እንዲሆን ትፈልጋላችሁ የሚለውን እንግዲህ የምንፈልገውን እናስገባለን ማለት ነው። ለምሳሌ እኔ እንደዚህ አስገብቼለታለሁ። ይህን ካስገባባ gmail.com የሚለውን መጻፍ አይጠበቅብንም። Already እዚህ ጋር by default ተቀምጦልናል። So ABR sys 12 12 ብዬ አስገብቼለታለሁ። እሱን ካስገባን በኋላ ወረድ ብለን next እንለዋለን። በመቀጠል እዚህ ጋር እንደምትመለከቱት password ኣችሁን አስገቡ ይለናል ማለት ነው። Password ኣችንን እናስገባለን። Password ኣችንን ስናስገባ እርግጠኛ መሆን ያለብን password ኣችን strong መሆን ነው። ለምሳሌ ቀላል ቁጥሮችን ብናስገባ ከሆነ፣ ለምሳሌ 1234567 8 ብናስገባ በቀላሉ ሰዎች በ trial and error፣ በሙከራ ሊያገኙት የሚችሉት ስለሚሆን ተገማች መሆን የለበትም። ስለዚህ strong ለማድረግ letter ኦችን፣ ቁጥሮችን እና እንዲሁም የተለያዩ symbol ኦችን ወይም ምልክቶችን ቀላቅለን በማስገባት ሰዎች በቀላሉ ገምተው እንዳያገኙት ማድረግ መቻል አለብን ማለት ነው። ስለዚህ እኛ በነገርኳችሁ መሰረት password ኣችሁ ታስገባላችሁ። አስገብቻለሁ። እሱን ካስገባ በኋላ ወረድ ብዬ next እለዋለሁ። ከዛ በፊት ግን ምናልባት password ኣችሁን በትክክል ሁለቴ ማስገባታችሁን check ለማድረግ እዚህ ጋር የምትመለከቷት box ላይ tick ብታደርጉ ያን password የሚያሳያችሁ password ኡን እዚህ ጋር visible ያደርገዋል፣ እንዲታይ ያደርገዋል። ስለዚህ በትክክል ማስገባት አለማስገባታችሁን እርግጠኛ መሆን ትችላላችሁ ማለት ነው። እኔ ግን ለ security ጉዳይ ስል አሁን አላበራውም። ቀጥታ ወደታች ወረድ ብዬ next እለዋለሁ። እዚህ ጋር እንደምትመለከቱት እንግዲህ ሮቦት መሆን አለመሆናችሁን confirm አድርጉኝ፣ አሳውቁኝ ነው የሚለው። እሱን ደግሞ ለማድረግ እዚህ ጋር የሰጠኝ verify ለማድረግ የስልክ ቁጥራችንን እንድናስገባ ይጠይቀናል ማለት ነው። ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን ካስገባችሁ በኋላ ወረድ ብላችሁ አሁን next ትሉታላችሁ። ስልኩ ያስገባችሁት ስልክ ይህ ቁጥር መጠቀም አንችልም እያለኝ ነው። ሌላ ቁጥር እናስገባለታለን። ስልክ ቁጥሩን ሌላ ቦታ ላይ ወይም ሌላ ጊዜ ለ Google account አለመጠቀማችሁን እርግጠኛ መሆን አለባችሁ። ስለዚህ አሁን ይህ ቁጥር reject የተደረገው ምናልባትም ሌላ ጊዜ ለሌላ Google account ተጠቅመነው ስለምናውቅ ስለሚሆን እሱን ጥንቃቄ ማድረግ። ከዚህኛው step በኋላ እናንተ ስልክ ቁጥራችሁን በትክክል ካስገባችሁ በኋላ የሚላክላችሁ ኮድ አለ። እሱን ኮድ እዚህ ጋር በማስገባት ቀጥታ account ኣችሁን መክፈት የምትችሉ ይሆናል ማለት ነው። እኔ አማራጭ ሌላ ስልክ ስለሌለኝ መጠቀም አልቻልኩም። ስለዚህ እንደነገርኳችሁ ስልካችሁ ላይ የሚላክላችሁ ኮድ ይኖራል። እዚህ ጋር ስታስገቡለት ቁጥራችሁን እዛ ጋር የሚላክላችሁን ኮድ፣ ስልካችሁ ላይ የሚላክላችሁን ኮድ በማስገባት ቀጥታ የ Google account ኣችሁን create ማድረግ ትችላላችሁ ማለት ነው። Verify ካደረገ በኋላ create ያደርግላችኋል። እንግዲህ Google account ኣችሁን በዚህ መንገድ መክፈት የምትችሉ ይሆናል ማለት ነው። ከወደዳችሁት like አድርጉ። አዲስ ከሆናችሁ subscribe አድርጋችሁ ሌሎች መረጃዎች እንዲደርሷችሁ የዚህ ቻናል አባል ይሁኑ። ሰላም ነው መቻል አለብን።